እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። በታሪክ ኢትዮጵያን ለመርገጥ ከእስራኤል ጠቅላይ ሚኒስትሮች ሁሉ ቀዳሚ የሆኑት ቤንያሚን ኔታንያሁ የአንድ ሙሉ ቀን ጉብኝታቸውን ቋጭተው ዛሬ ወደ ሀገራቸው ይመለሳሉ። አጭር በሆነ ቆይታቸው ሀገራቸው ከአፍሪካ በጥቅሉ ከኢትዮጵያ በተለይ የምትፈልገውን ነገር አሳይተዋል። እስራኤል በመልሶ የምታደርገውንም አሳውቀዋል። በእስራኤል ጋዜጦች ዘንድ በመልካም ቃላት ታጅቦ በተዘገበው ጉብኝታቸው ላይ ኢትዮጵያና ኢትዮጵያንን የሚመለከት ምን ምን ነጥቦች እንደተነሱ ባጭሩ እነግራችኋለን። ቀደም ብለን በትናንትናው ዘገባ እንደነገርናችሁ የኔትንያሁ የአሁኑ ጉብኝት አንዱ ዓላማ ፖለቲካዊ ድጋፍን ከአፍሪካ ሀገራት መሰብሰብ ነው። እስራኤል በአፍሪካ ሕብረት ውስጥ የታዛቢነት ወንበር እንዲኖራት ትፈልጋለች። ይህም ፍላጎቷን ደግፈው ይህን ቦታ ያሰጡኛል ብላ ተስፋ ካደረገቻቸው ሀገራት መካከል አንዷ ኢትዮጵያ ናት። ይህንን የእስራኤል ሐሳብ ለኢትዮጵያ ባለስልጣናት ይፋ አድርገዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝም እስራኤል በብዙ የአፍሪካ ሀገራት ውስጥ በርትታ እየሰራች ነው፣ ይህንን የታዛቢነት ቦታ እስራኤልን ለመከልከል ምንም ምክንያት የለም ብለው አጋርነታቸውን አሳይተዋል። ለመሆኑ የታዛቢነቱ ቦታ ለእስራኤል ምን ይጠቅማታል? ጉዳዩ ከፍልስጤም ጋር ካለው መቆራቆዝ ጋር ይገናኛል። ከፈረንጆቹ 2003 ጀምሮ የፍልስጤሙ ፕሬዝዳንት መሐሙድ አባስ የታዛቢነት ወንበር በአፍሪካ ሕብረት ውስጥ አግኝተዋል። እሳቸውን ቦታ በመጠቀም ከእስራኤል ጋር ያላቸውን ቅራኔ በማሳየት ዲፕሎማሲያዊ ድጋፍ ለማግኘት ሲጠቀሙበት ባጅተዋል። እስራኤል በተራዋ ይህንን ቦታ ለተመሳሳይ ጥቅም ትፈልገዋለች። ቤንያሚን ኔታንያሁ ሌላም እገዛ ከኢትዮጵያ ጠይቀዋል። ከሳምንት በፊት በሐማስ እጅ ውስጥ ስላለ ቤተ እስራኤላዊ ወጣት የነገርናችሁን ዜና የምታስታውሱት ይመስለናል። ለ2 ዓመታት ለሚጠጋ ጊዜ በሐማስ እጅ ውስጥ ያለው አበራ መንግስቱን ለማስለቀቅ ኢትዮጵያ ከጫና አድራጊዎች መካከል እንድትሆን መጠየቃቸውን ዘ ታይምስ ኦፍ ኢዝራኤል ላይ ተዘግቧል። በምን ሁኔታ የኢትዮጵያ እገዛ እንደተፈለገ ተጨማሪ ዝርዝር አልተሰጠም። ወታደራዊ ትብብርን በተመለከተ የተነሳ ነጥብ የለም ተብሏል። ሆኖም ግን ኤልቢት ሲስተምስ የተባለው ትልቁ የእስራኤል ወታደራዊ ግንባታዎች ገንቢ ድርጅት ኃላፊ የሆኑት ሰው ኔታንያሁን አጅበው ኢትዮጵያ ውስጥ መታየታቸው ተዘግቧል። የእስራኤሉ ጠቅላይ ሚኒስትር በኢትዮጵያ ፓርላማ ተገኝተው ለሕዝብ እንደራሴዎች ንግግር አድርገው ነበር። በተደጋጋሚ ጭብጨባ በተቆራረጠው ንግግራቸው ውስጥ እስራኤል በምላሹ የምታደርገውን አሰምተውናል። የኢትዮጵያና የእስራኤልን የ3000 ዓመት ግንኙነት አንስተው ኢትዮጵያ የ100 ዓመት ታሪክ ብቻ ነው ያላት በሚል ጠቅላይ ሚኒስትር ለ23 ዓመት የተመራውን ፓርላማ ሳይወድ አስጨብጭበውታል። ጠቅለል ባለ ሁኔታ ውሃ፣ ግብርና፣ ኮሚኒኬሽን፣ ቱሪዝምና ትምህርትን በተመለከተ እንተጋገዛለን ብለዋል። ሳይንስና ቴክኖሎጂን እንዲሁም ቱሪዝምን በተመለከተ አዳዲስ ስምምነቶችን መፈራረማቸውን ደግሞ ጄዊሽ ቴሌግራፍ ኤጀንሲ ነግሮናል። ኔታንያሁ ከአፍሪካ ጋር ያላቸውን ግንኙነት በእጅጉ ለማስፋፋት መወሰናቸውን በጉጉት ቃላት በተሞሉ ንግግሮቻቸው ዛሬ አሳይተዋል። በስተመጨረሻም ሁለት አነጋጋሪ ክስተቶች በአሁኑ ጉብኝታቸው ላይ ተፈጥረዋል። የመጀመሪያው ኢትዮጵያ ውስጥ ያሉ ቤተ እስራኤላውያን ተቋማትን ባለመጎብኘታቸው፣ ተወካዮቻቸውን ባለማግኘታቸው ቅሬታ ተፈጥሯል። አብርሃም ንጉሴ የተባሉ የእስራኤል ፓርላማ አባል ተስፋ መቁረጣቸውን ለታይምስ ኦፍ ኢዝራኤል እስከ መናገር ደርሰዋል። ሁለተኛው በኬንያ ጉብኝታቸው ወቅት እሳቸውን ለመግደል የግድያ ሙከራ ተደርጎ ነበር የሚለው ወሬ ነው። በመጀመሪያ አልጀሪዳ በተሰኘው የኩዌት ዕለታዊ ጋዜጣ በወጣው ዘገባ ኔታንያሁ ከአውሮፕላን ማረፊያ እስከ አረፉበት ሆቴል ድረስ ሊጓዙበት የነበረው መንገድ ተቀይሯል። ይህም የሆነው በመንገድ ላይ ፈንጂ መጠመዱ ስለተደረሰበት ነው ብሏል። ኔታንያሁ ትናንት አዲስ አበባ ላይ የኬንያ ፖሊስ የበላይ ጆሴፍ ቦኔት ከናይሮቢ በጉዳዩ ላይ ተጠይቀው ወሬውን አስተባብለዋል። ኢትዮጵያ፣ ኬንያና ዩጋንዳ ቃል የገቡትን ወታደራዊ ድጋፍ እንዲፈጽሙ በአፍሪካ ሕብረት ተጠይቀዋል። የአፍሪካ ሕብረት በሶማሊያ የአፍሪካ ሕብረትን ተልዕኮ በተመለከተ ከሳምንት በፊት ካደረገው 608ኛ ስብሰባ በኋላ ይፋ ባደረገው የውሳኔ ዝርዝር ላይ ነው ጥያቄውን ያቀረበው። የተልዕኮውን ጦር ከአልሸባብ ጋር በሚያደርገው ፍልሚያ ላይ የሚያገለግሉ ተዋጊ ሄሊኮፕተሮችን ለመስጠት ኢትዮጵያና ኬንያ እንዲሁም ዩጋንዳ ቃል ገብተው ነበር በዚህ ዓመት የካቲት ላይ። ሀገራቱ ግን እስካሁን ድረስ ሄሊኮፕተራቸውን ለጦሩ አላኩም። የአሚሶም ጦር ከአልሸባብ ጋር በሚያደርገው ጦርነት አሁን አሁን ላይ የተዋጊ ሄሊኮፕተሮችን ድጋፍ አለማግኘቱ ከታላላቅ ድክመቶቹ አንዱ ሆኖ ተመዝግቧል። ኢትዮጵያና ኬንያ 9 ሄሊኮፕተሮችን ለማቅረብ ተስማምተው ነበር። ከዘጠኙ መካከል 3 የአየር ላይ ጥቃት የሚያደርሱ አይነት ናቸው። እስካሁን ድረስ ከሰራዊቱ ጋር አልተቀላቀሉም። ግን ዘ ስታር የተሰኘው የኬንያ ጋዜጣ ነው ይህንን የዘገበው። አሁን ጉዳዩን አሳሳቢ አድርጎ በህብረቱ ስብሰባ ላይ ያስነሳበት ምክንያት ሶማሊያ ታደርገዋለች ተብሎ የሚታሰበው ምርጫ እየተጠጋ በመሆኑ ነው። ሶማሊያ የያዝነው የፈረንጆቹ 2016 ሳያልቅ ምርጫ አከናውናለሁ እያለች ነው። በዚህ ቁልፍ ጊዜ ከመቼውም የባሰ የጸጥታ ስጋት ያንዣብባልም። ይህ ስጋት ባለበት ሁኔታ የሄሊኮፕተሮቹ መዘግየት እንዳሳሰበው የአፍሪካ ህብረት ሰላምና ጸጥታ ምክር ቤት ዘንድሮ ሚያዝያ ወር ላይ ባደረገው 595ኛው ስብሰባ ላይ አስታውቆ ነበር። የአፍሪካ ህብረት ከዚህ በተጨማሪም የብሩንዲ ወታደሮችን ደሞዝ በተመለከተ የአውሮፓ ህብረት እለውጠዋለሁ ባለው የአከፋፈል ሂደትም እንዳሳሰበው ተገልጧል። የአውሮፓ ህብረት ወትሮ ለተልእኮ ከሚሰጠው ገንዘብ ውስጥ 20% እንደሚቀንስ የካቲት ወር ላይ ማስታወቁ አይዘነጋም። ምክንያቱ ደግሞ የገንዘብ እጥረት ገጠመኝ፣ ሌሎች አንገብጋቢ ጉዳዮች በአፍሪካና በመላው ዓለም ላይ ተፈጠሩ የሚል ነው። በእነዚህ ክፍተቶች ውስጥ ያለው የተልእኮው ጦር የሶማሊያን ምርጫ ከጸጥታ ስጋት ነፃ ለማድረግ የሚያደርገው ጥረት አጣብቂኝ ውስጥ ገብቷል ነው እየተባለ ያለው። እስቲ አሁን ደግሞ ወደ ስፖርቱ ዓለም ወጣ እንበል። ቱር ዲ ፍራንስ ከዓለም ብስክሌት ውድድሮች ሁሉ እጅግ ፈታኝ ከሚባሉት የሚመደብ የውድድር መጠሪያ ነው። በዚህ ውድድር ላይ የሚሳተፉ ተወዳዳሪዎች ልበ አለት ካልሆኑ በቀር የሚሞከር አይነት ውድድር አይደለም። ምክንያቱ ደግሞ ተወዳዳሪዎች እንዲሸፍኑት የሚጠበቅባቸው ርቀት ብዙ ነውና 3535 ኪሎ ሜትር የሚሆን ርቀትን የማካለል ብቃት የሚጠብቅ ውድድር ነው። አይ ፈረንጅ የማይፈጥረው የለም ብለን ዞር ልንል ሳለ ግን ጽጋቡ ገብረ ማርያም ግርማይን አገኘን። ጽጋቡ በቱር ዲ ፍራንስ ታሪክ የመጀመሪያው ኢትዮጵያን የወከለ ሰው ሆኗል። ዘንድሮ በመሳተፍ ለመፋለም ተዘጋጅቻለሁ ብሏል። ከሰሞኑ በፈረንሳይ ዓለም አቀፍ ራዲዮ ላይ ብቅ ብሎ የዘንድሮ ውድድር ከ6 ቀናት በፊት ተጀምሯል። ጽጋቡና መላ ተወዳዳሪዎች ለ21 ቀናት 21 ደረጃ ያለውን ይህን ውድድር ቆርጠው ገብተውበታል። ኢትዮጵያን ለማስተዋወቅ ቀደም ብለው የተመረጡ ስፖርቶች ሩጫና ብስክሌት ግልቢያ መሆናቸውን ታሪክ ይመሰክራል። ኢትዮጵያ ለመጀመሪያ ጊዜ ለኦሎምፒክ ስትሳተፍ በሩጫው እነ አበበ ቢቂላ፣ በብስክሌት ግልቢያው ደግሞ ገረመው ደንቦባን አሰልፋ ነበር። ከዚህ ታሪክ በኋላ በዓለም አቀፍ ደረጃ የሚነሳው ስም ጽጋቡ እየሆነ ነው። ጽጋቡ የሯጮቹ ስም በገነነበት ሀገር ብስክሌትን የሙጥኝ ያለና ብዙ ትኩረት የተሰጠው አይመስልም። ለመጀመሪያ ጊዜ በ international የብስክሌት ክለቦች እየተከፈለው ብስክሌትን እንጀራ ያደረገ ሰው ጽጋቡ እንደሆነ ማህደሩ ያሳያል። የሁለት ጊዜ National Road Race የሚሰኘው ውድድር ቻምፒዮንም ነው። የአውሮፓ ወገኖቻችን እንግዲህ 3535 ኪሎ ሜትር ግልቢያውን የጀመረውን ወጣት ባገኛችሁት አጋጣሚ እንድታበረታቱት ይሁን። መልካም ዕድል። በስተመጨረሻም አንድ ለመንገድ የእስራኤሉ ጠቅላይ ሚኒስትር ትናንት ቤተ መንግስትን ጎብኝተው ነበር። እሳቸው ሰበብ ሆኑና በቴሌቪዥን መስኮት አይተናቸው የማናውቃቸውን ከድሮ ጀምሮ የሚወራላቸውን የጥቁር አንበሳ አንበሶች ዘሮችን አሳዩን። እሳቸው እንደውም ደመቅ አድርገው የይሁዳ አንበሳ ሲሏቸው ተሰምተዋል። ጠቅላይ ሚኒስትር ቤንያሚን የቤተ መንግስት አንበሶችን ባዩ ጊዜ እንደ መቦረቅ አድርጓቸዋል። ሁኔታውን የሚያሳይ ምስል እየጋበዝኳችሁ በዚህ እሰናበታችኋለሁ። ሰኞ ያገናኘን። ደህና ቆዩልኝ።
וואו. זה לא גור אריה יהודה, זה אריה אריה יהודה.
כן, כן.
האחורי. תפנו בבקשה את החלק האחורי שלנו. I think he likes the atmosphere.